Cote d'Ivoire, Ethiopia, Ghana, Guinea, Namibia, Nigeria, Senegal, Uganda, and South Africa.
The landlocked nation had won Trump's support to gain access to the coastline, a matter that has worsened its ties with its neighbor Somalia.
ዶናልድ ትራምፕ፣ ኢትዮጵያና የአፍሪካ ቀንድ። ዓለም ዶናልድ ትራምፕ ዳግም ወደ ዋይት ሀውስ የመመለሳቸውን ዜና አስመልክቶ በተስፋና ስጋት የሚገለጹ አመለካከቶችን እያንጸባረቀ ባለበት በዚህ ወቅት፣ ከመካከለኛው ምስራቅና የሩሲያ ዩክሬን ጦርነት ቀጥሎ አንዳች ለውጥ ክሱት ከሚሆንባቸው፣ ለውጡም የራሱን መዘዘኛ ውጤቶች እንዳያስከትል ከሚያሰጋባቸው ከባቢዎች አንዱ የአፍሪካ ቀንድ ሆኗል። America First በሚለው መርሆ ላይ የተመሰረተው የዶናልድ ትራምፕ የውጭ ፖሊሲ ልዕለ ኃያሉ ሀገር ለዓመታት የተጓዘችባቸውን ዓለም አቀፍ ትብብሮችና ስሱ የሆኑ ጥምረቶችን ሚዛን ሊያዛባ የመቻል እድሉ ሰፊ ነው የሚለው አመለካከት ደግሞ ለዚህ ድምዳሜ መሰረት ሆኖ አገልግሏል። ትራምፕ በመጀመሪያው ዙር የስልጣን ዘመናቸው እንዳሳዩት ከእርሳቸው በፊትም ሆነ በኋላ ከነበሩ የአሜሪካ ፕሬዝዳንቶች በተለየ መልኩ የአሜሪካን ፍላጎት በቀጥታ ለማራመድና ተፈጻሚ ለማድረግ እምብዛም ኃላፊነት ባልተጫነው መንፈስ ሲንቀሳቀሱ መታየታቸው ለዘመናት ነብሮ ለኖረው የባለብዙ ወገን ቃል ኪዳኖችና ዓለም አቀፍ ትብብሮች ዝቅተኛ ትዕግስትና ፍላጎት እንዲያሳዩ ምክንያት ሆኗል። እንዲህ ያለው የውጭ ፖሊሲ ሞዴላቸው በስነ መንግስት ምስረታውም ሆነ በህብረተሰባዊ ውቅሩ እንግዳነት ምክንያት ለብዙ ጦርነቶች፣ የእርስ በርስ ግጭቶችና መንግስታዊ ውርዘቶች ተጋልጦ በመኖሩ ላለፉት 3 አስርታት እጅግ ጥንቃቄና ሚዛናዊ አካሄድ አስፈልጎት በኖረው የአፍሪካ ቀንድ ላይ የሚኖረው ትርጉም ምን ይሆናል የሚለውን ጥያቄ ወሳኝ ያደርገዋል። ከጠቀስነው የዶናልድ ትራምፕ የተመረጠና የአሜሪካን ጥቅም ለማስጠበቅ አንድ ወገን ላይ መንተራስን ማዕከል ባደረገው የውጭ ፖሊሲ የሚቃኝ ከሆነ ቀንዱ በመጪዎቹ ጊዜያት ፈታኝ አደጋዎች የሚዋለዱበት ሊሆን የመቻል እድሉ ሰፊ ነው በማለት አስተያየቶቻቸውን እየሰጡ የሚገኙ ምሁራን የተበራከቱትም ለዚህ ነው። በዓለማችን አሁን ከምናያቸው አህጉር አቀፍ አለመግባባቶችም ሆነ በሀገራት ውስጣዊ ውዝግቦች ውስጥ ከምናስተውለው ጥልፍልፍ በላይ የአፍሪካ ቀንድ ችግር በዓለም አቀፉ ጂኦፖለቲካዊ ገጽ ላይ የሚኖረው ተጽዕኖም ሆነ ትርጉም ትልቅ ነው። በአፍሪካና በመካከለኛው ምስራቅ መጋጠሚያ ላይ የሚገኘው ቀንዱ እንደ ቀይ ባህር ባሉ ወሳኝ የባህር ንግድ መስመሮች አፍንጫ ስር ማድፈጡ የብዙ ሀያላን ዓይንና እግር እንዲበዛበት ምክንያት ከሆነ ሰንብቷል። በዚህም ሳቢያ በዚህ ከባቢ ዘላቂ ሰላምና መረጋጋት መኖር የአንድና ሁለት ሀገራት ውርክብ መሆኑ ካለፈ ዓመታት ተሻግረዋል። ከባቢው ከዩናይትድ ስቴትስና ቻይና እስከ ግብጽ፣ የተባበሩት አረብ ኤሚሬቶች፣ ሩሲያና ቱርክ ያሉ ባለሚናዎችን በተለያየ ጎራ አሰልፎ ለከፍተኛ የተፈጥሮ ሀብት ቅሚያና ሽሚያ፣ ለፖለቲካ አለመረጋጋትና የቡድን ግጭቶች ምክንያት እስከ መሆን የመድረሱ እውነታ የሚመነጨውም ከዚሁ ነው። የዶናልድ ትራምፕ ዳግም ወደ ስልጣን መመለስ ምናልባት የዋሽንግተንን ጥንቃቄ የሞላበት ሚናን ከሚሻው ከዚህ ስሱ ከባቢ እውነት አንጻር የ America First ፖሊሲ ነገሮች ወደ አንድ አቅጣጫ እንዲያማትሩ ገፊ መሆኑ ነው እንግዲህ መጪዎቹ ሁኔታዎች አስፈሪና አስቸጋሪ ያደረጋቸው። እንደ ብዙዎች እምነት የዶናልድ ትራምፕ ፖሊሲ የራሱን ተገማች አደጋዎች ከመፍጠር አልፎ በመጪዎቹ 4 ዓመታት በቀጠናው ነብሮ የኖረውን የኃይል ሚዛን ሳይቀር የመቀየር እድሉ ሰፊ ነው። ይሄ ደግሞ በዋናነት ለኢትዮጵያ፣ ሱዳንና ሶማሊያ የሚኖረው ትርጉም ቀላል አለመሆኑን ተከትሎ ትኩረት ሳቢ ያደርገዋል። በርካታ የዘርፉ ሊቃውንት እንደሚናገሩት የአፍሪካ ቀንድ አሁን ላይ በብዙ መልኩ ሲታይ በገደል አፋፍ ላይ የቆመ ከመምሰሉ አኳያ የዶናልድ ትራምፕ የውጭ ጉዳይ ፖሊሲ ወደ ለየለት ግጭትና መበታተን ማዘንበሉን አይቀር የሚያደርገውም አዛውንቱ ፕሬዝደንት አንድ ወገን ላይ በመለጠፍ የኃይል ሚዛኑን ለመቀየር በሚሄዱበት ድፍረት ምክንያት ይሆናል። እንዴት የሚለውን የኢትዮጵያንና ሶማሊያን ውጥረት በአንድ በኩል፣ በሁለቱ ጀነራሎች ፍልሚያ እየደቀቀች ያለችውን ሱዳን በሌላ በኩል አንስተን ለእናንተ ለውድ የሳሎን ተከታታዮቻችን የምናደርስ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑን 47ኛው የአሜሪካ ፕሬዝደንት ሆነው ለተመረጡት ዶናልድ ጄ ትራምፕ የእንኳን ደስ ያሎት መልእክት ሲያሻግሩ እጩ ፕሬዝደንት ፕሬዝደንት መሆናቸው እንኳ በይፋ ሳይገለጽ ነበር። ከአራትና አምስት የዓለማችን መሪዎች የእንኳን ደስ ያሎት መልእክት በላይ ያልቀደመው የጠቅላይ ሚኒስትሩ የደስታ ማስታወሻ በዲፕሎማሲው ዓለም ያለው አንድምታ ቀድሞ ቀብድ ማስያዝ ተብሎ ይተረጎማል።
ይሁን እንጂ አብይ ብቻ ሳይሆኑ የኤርትራው የህይወት ዘመን ፕሬዝደንት ኢሳያስ አፈወርቂና የሶማሊያው አቻቸው ሐሰን ሼክ መሐመድም አረፋፍደውም ይህንኑ የወዳጅነት CV ከማስገባት አልቦዘኑም። እነኚህ ሁኔታዎች በተለያየ አሰላለፍና ውጥረት ውስጥ ለከረመውና አሁንም ለቀጠለው የአፍሪካ ቀንድ አሜሪካንን ወዳጄ ልቤ ለማለት የተሻገሩ መማለጃዎች መሆናቸው ከማንም የተሰወረ አይደለም። ጥያቄው ግን የዶናልድ ትራምፕ አስተዳደር ቀጥተኛ የውጭ ፖሊሲ ወደ ማን ያጋድላል የሚለው ነው። እንደሚታወሰው የዛሬ አንድ ዓመት ኢትዮጵያ የቀይ ባህር ተደራሽ ለመሆን ከሶማሌላንድ ጋር የተፈራረመችውን ስምምነት ተከትሎ በአፍሪካ ቀንድ የከባቢውን መረጋጋትና የሶማሊያን የግዛት አንድነት አደጋ ላይ ጥለዋል ያስባሉ አዳዲስ ችግሮች ተከስተዋል። ይህ ድርጊት በተለይም ሶማሌላንድን የሉዓላዊ ግዛቷ አካል አድርጋ በምትመለከተው ሶማሊያ ዘንድ የፈጠረው ቁጣ ግለቱ አሁንም ድረስ ተጋግሎ ከሰሞኑን እንኳ ሶማሊያ በመከላከያ ሚኒስትሯ በኩል ከ15 ዓመታት በላይ በሰላም አስከባሪነት በምድሯ የቆየው የኢትዮጵያ ሰራዊት ከአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መሆኑን በይፋ እስከ ማስታወቅ አድርሷታል። አዲሱ የዶናልድ ትራምፕ አስተዳደር የሶማሌላንድን የራስ ገዝ አስተዳደር ከመደገፍ ይልቅ ለሶማሊያ ውህደት ቅድሚያ መስጠትን ሊመርጥ ይችል ይሆን ወይ የሚለው ጥያቄ መነሳቱን አስፈላጊ ያደረገውም ይሄው የተካረረ እውነታ ነው። በጉዳዩ ላይ አስተያየቶቻቸውን እንደሚሰጡ ተንታኞች እምነት ከሆነ ትራምፕ የአሜሪካ መንግስት ሶማሊያን አስመልክቶ ሲያራምድ የነበረውን የቀደመ ፖሊሲ ለማስቀጠል ከታመኑ አስተዳደራቸው እንደ ከዚህ ቀደሙ በመርህ ደረጃ የሶማሊያን የግዛት አንድነት እያቀነቀነ በተግባር ግን የተፈጠሩትን ሁኔታዎች ማመቻመች ላይ መጠመዱን ገሸሽ አድርገው ከሶማሊያ መንግስት ፍላጎት ጎን የሚቆሙበት እድል ሰፊ ነው ይላሉ። በሌላ አገላለጽ እንዲህ ያለው የትራምፕ አካሄድ የሶማሊያን በሶማሊላንድ ላይ የሚነሳ የባለቤትነት ጥያቄ የሚደግፍና ውስጣዊ መከፋፈልን ከሚከላከለው የረጅም ዘመኑ የአሜሪካ ፖሊሲ ጋር ስምም ይሆናል እንደማለት ነው። በዚህ ምክንያት የትራምፕ ስትራቴጂ ኢትዮጵያ ከሶማሊላንድ ጋር የምታደርገውን ግንኙነት ቀጠናውን ወደ አለመረጋጋት እንደሚወስድ ጠብ አጫሪ ድርጊት ከመቁጠር አልፎ ሀገሪቱ በአንድ ሉዓላዊ ሀገር ውስጥ እየከወነችው ያለ ህገወጥ የጣልቃ ገብነት እርምጃ አድርጎ በአደባባይ ሊኮንነውና ሊያነውረው ይችላል። የተረጋጋችና የተዋሃደች ሶማሊያን ማስቀደም በሚለው ፖሊሲም ትራምፕ ተጨማሪ ግጭቶችን የሚያባብሱ ምክንያቶችን ወደ status quo እንዲመለሱ መመሪያ በመስጠት አሜሪካ በከባቢው የባህር ደህንነት ላይም ሆነ በቀጠናዊ መረጋጋት ላይ ስታራምድ የቆየችው ፖሊሲ ጸንቶ እንዲቆይ ወይም እንዲቀጥል ለማድረግ ትጠቀምበታለች የሚለው መላምት ጎልቶ እየተሰማ ነው። ዶናልድ ትራምፕ እንዲህ ባለው ፖሊሲ ላይ ጠንክረው እንዲገፉ ምክንያት ከሚሆኗቸው ነጥቦች አንዱ እየጦዘ ባለው የቀንዱ ፖለቲካ የግብጽ ሚና ቀላል አለመሆኑ ነው። አሜሪካ መካከለኛው ምስራቅን አስመልክቶ በምትከተለው በሸውራራነቱ በሚተቸው ፖሊሲዋ ሁነኛዋ አረባዊት ስትራቴጂያዊ አጋሯ ግብጽ መሆኗ የታወቀ ነው። በዚህም ሳቢያ አሜሪካንን እምብዛም በማይጎዱ ማናቸውም ካይሮን ማዕከል ባደረጉ ፍላጎቶች ሁሉ አጋርነቷን ስታሳይ ቆይታለች። የትራምፕ የማይመቻመች ፖሊሲ ደግሞ በዚህ ረገድ በተግባር ከታየባቸው አጋጣሚዎች አንዱ የታላቁ የኢትዮጵያ ህዳሴ ግድብ ነበር። ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው ኢትዮጵያ በግድቡ ዙሪያ ለግብጽ ፍላጎት ካልተንበረከከች ካይሮ በመሳሪያ ልታጋየው ትችላለች በማለት በአደባባይ መናገራቸውም እማኝ ሊሆን ይችላል። በአሁናዊው የአፍሪካ ቀንድ ውጥረት ግብጽ የተሰለፈችበት የሶማሊያ ጎራ የአዛውንቱን አስተዳደር ወደዚያ የመጎተት እድሉን ሰፊ ያደረገውም ይኸው ነው ሊባል ይችላል። ሆኖም እንዲህ ያለው ትራምፕ በሶማሊያ ግዛት አንድነትና ውህደት ላይ የሚያሳዩት አቋም በኢትዮጵያና በሶማሊያ መካከል ውጥረቱ እንዲጨምር ከማድረግ የማይመለስ መሆኑም ይታመናል። በአንድ በኩል ቱርክንና ግብጽን ወደ ራሷ በመሳብ የኃይል ሚዛኗን በማጎልመስ የኢትዮጵያን መስፋፋት በሚል እያቀረበች ያለውን ከሰሳ ለማስቆም በምታደርገው ሩጫ ውስጥ የጠቀስነውን የዶናልድ ትራምፕ አስተዳደር ድጋፍ ማግኘቷ ሶማሊያ የራስ መተማመኗ ከልክ በላይ ከፍ እንዲል ሊያደርገው ይችላል። በታላቁ የኢትዮጵያ ህዳሴ ግድብ ምክንያት ኢትዮጵያን ለመቃወም በቂ ምክንያት ያላት አድርጋ ራሷን የምትቆጥረው ግብጽም በዚህ መልክ ኢትዮጵያን ከሶማሊያ ጋር የሚያላትመውንም ሆነ ከባህር ተደራሽነት የሚያርቀውን አካሄድ በማጠናከር አዲስ አበባ በአፍሪካ ቀንድ ላይ ለዘመናት ኖሯት የቆየውን ተጽዕኖ ከርክማ ተንበርካኪ በማድረግ የግድቡን ሂደት ለማስተጓጎል ልትጠቀምበት ትችላለች። ነገሮች በዚህ መልክ እየተካረሩ የሚሄዱ ከሆነ ኢትዮጵያ ከጎኗ የሚቆም ታማኝ አጋር እንድታጣ በማድረግ ሁለንተናዊ በሆነ እመቃ ውስጥ የምትገባበት አጋጣሚ መፈጠሩን አይቀሬ ሊያደርገውም ይችላል። ዶናልድ ትራምፕ የሶማሊያን አንድነት ከኢትዮጵያ ጥቅም ተቃራኒ በሆነ መንገድ ደግፈው መቆምን ምርጫቸው እስካደረጉ ድረስ በመጪዎቹ ጊዜያት ማሳካት የሚፈልጉት አብይ ቁም ነገር ቢኖር ኢትዮጵያ ላይ ተንጠልጥሎ የኖረውን የአካባቢውን የኃይል ሚዛን ወይም power balance ሙሉ ለሙሉ ወደ ሞቃዲሾ ማዞር ሊሆን ይችላል። ለዚህ ደግሞ ኢትዮጵያ ከዓለም ጋር በምትገናኝባቸው የንግድ መስመሮች ላይ እንቅፋት ከመፍጠር አልፎ ባለፉት ወራት እንዲህ ያለ ዓላማ አንግበው ጥምረት በፈጠሩ ጎረቤቶቿ ተከባ ለአደጋ በተጋለጠ ቁመና ላይ እንድትገኝ ሊፈርዱባት ይችላሉ። እንደ ጂኦፖለቲካዊ ተንታኞች እምነት ከሆነ የዶናልድ ትራምፕ አስተዳደር የስልጣን ዘመኑን የሶማሊያን አንድነት ማዕከል አድርጎ እስከቀጠለ ድረስ በአካባቢው ያለው የኃይል የበላይነት ወይም power shift ሊለወጥና ኢትዮጵያንም የተገለለች ሀገር በማድረግ በአንጻሩ ሶማሊያን በጠንካራ አጋሮች የምትደገፍ በአፍሪካ ቀንድ ያለች ጠንካራ ሀገር አድርጎ ሊያሳያት መሞከሩ አይቀሬ ሊሆን ይችላል። ይህ መሆኑ በራሱ ግን የራሱን ሌላ መዘዝ ይዞ መምጣቱን ሊያስቀረው አይችልም። ቱርክ፣ ግብጽ፣ እስራኤልና የተባበሩት አረብ ኤሚሬትስ በአካባቢው ባላቸው ፍላጎትና ይዞታ ምክንያት እርስ በርስ ተቃርነው የሚቆሙበትን እድል መፍጠሩ ደግሞ ለዚህ ቀዳሚ ማሳያ ተደርጎ ሊጠቀስ ይችላል። ይህ ሁኔታ ፍትሃዊው የኢትዮጵያ የባህር በር መዳረሻ ጥያቄ ሳይታሰብ የአፍሪካ ቀንድን ወደ ውክልና የጦር ሜዳነት ሊለውጠው ይችላል ብለው አንዳንድ ጸሐፍት ስጋታቸውን እንዲያስቀምጡም ምክንያት ሆኗል። በሌላ አገላለጽ የዶናልድ ትራምፕ አስተዳደር የሶማሊያ አንድነትን ደግፎ መቆም ኢትዮጵያን በእጅጉ መፈናፈኛ የሚያሳጣ በመሆኑ በአዲስ አበባ በኩል ሶማሊያን ማዳከም ውስጣዊ አንድነቷን የሚሸረሽሩ ስልታዊ አካሄዶች ላይ ከመጠመድ አልፎ ስትራቴጂያዊ ባላንጣ የሆኑ ሀገራትን መሰብሰብን ስራው ወዳደረገ አካሄድ ውስጥ መግባቷን ግድ ሊያደርገው ይችላል እንደማለት ነው። በተለይም የሶማሊያ ውስጣዊ ትስስር መላላት ጨዋታውን ለኢትዮጵያ ቀላል ሊያደርገው ይችላል። ለዚህ ከሰሞኑን እንኳ የጁባላንድ ራስ ገዝ አስተዳደር የራሱን ምርጫ ኮሚሽን ማዋቀሩን ተከትሎ የሞቃዲሾ መንግስት ውግዘት ላይ መክረሙን አስታውሶ ማለፍ በቂ ነው። በእርግጥም ዶናልድ ትራምፕ ለሶማሊያ የግዛት አንድነት ቅድሚያ ከሰጡና እንደ ቱርክና ግብጽ ካሉ ኃይሎች ጋር ተጋጣሚ ፖሊሲን ቢያራምዱ ኢትዮጵያ በአካባቢው ያላት ስትራቴጂያዊ ፍላጎቶች በእጅጉ ሊደናቀፉ ስለሚችሉ ከባቢያዊ ትስስሮቿን ለመገምገም ከመገደድ አልፋ ረዘም ላለ ጊዜ ቀጠናውን ያልተረጋጋ ሊያደርገው ወደሚችል ፉክክር ውስጥ ልትከተው የመቻል እድሏ ጠባብ አይደለም። ይህ ሁሉ ሲሆን ግን ኢትዮጵያ በብዙ መልኩ ሀብቷ ሊባክንና ተጽዕኖዋም ሊቀንስ መቻሉን አያስቀረውም። ነገራችንን ወደ ሌላኛዋ የቀንዱ ሀገር ስናደርግ የሱዳንን አሁናዊ ሁኔታ እናገኛለን። በሱዳን ጦር ኃይሎች ጀነራል አብዱልፈታህ አልቡርሃንና በፈጥኖ ደራሽ ኃይሉ መሪ ጀነራል መሐመድ ሐምዳን ዳጋሎ ሄሜቲ መካከል በሀገሪቱ እየተካሄደ ያለው የእርስ በርስ ግጭት ደም አፋሳሽነቱ መቀጠሉን ተከትሎ በርካታ የዓለም ማህበረሰብና ተቋማት የሀገሪቱ መጪ ሁኔታ እንዳሳሰባቸው ይገልጻሉ። ጥያቄው አዲሱ የትራምፕ አስተዳደር በየዕለቱ እየሟሟች የምትመስለውና ሰብአዊ ቀውሷም እያየለ የመጣውን ሱዳን ችግር በምን መልኩ መልክ ማስያዝ ይችላል የሚለው የሆነውም ለዚህ ነው። ትራምፕ በ45ኛ የፕሬዝደንትነት ዘመናቸው የሀገሪቱን ችግር ለመፍታት የተከተሉት አካሄድ ጠንካራ የሚባሉ የሀገራቸውን አጋሮች መርጠው ወደ ሽግግር መንግስቱ ስልጣን ማምጣት ነበር። በተለይም በቀድሞ ጠቅላይ ሚኒስትር አብደላ ሐምዶክ የሚመራው ካቢኔ በዋናነት በኒዮ ሊበራሊዝም እሳቤ የተጠመደ ርዕዮተ ዓለማዊ አመለካከት ባሏቸው ቢሮክራቶች የተዋቀረ እንደነበር ይነገራል። በዚህም ሳቢያ በሀገሪቱ የፖለቲካ ሽግግር ውስጥ አሜሪካ የሱዳን ደንበኛ አጋር የመሆኗም ጉዳይ እምብዛም የማያሳስበው መንግስት እንደነበር ይገለጽ ነበር። በዚህ ምክንያት ቀደም ብለን የጠቀስነውን ቀጥተኛውን የትራምፕ ፖሊሲ ተፈጻሚ ያደርግ ዘንድ ዋሽንግተን በፍልስጤማውያን ላይ አፓርታይዳዊ ስርዓትን አንብራለች ብለው እስራኤልን እውቅና ከነፈጓት የአረብ መንግስታት መካከል አንዷ የሆነችው ሱዳን እውቅና እንድትሰጣትና ይፋዊ የዲፕሎማሲ ግንኙነት እንድትመሰርትም ጫና ስታደርግ ነበር። ጠቅላይ ሚኒስትር ቤንያሚን ኔታንያሁና ጀነራል አልቡርሃንም በኡጋንዳ ተገናኝተው እንዲመክሩ ማድረግ እስከ መቻል ተደርሶ ነበር። ይህ አካሄድ የቱንም ያህል ችግሮች የነበሩበት ቢሆንም ለሱዳን የተወሰነ መረጋጋትን ያመጣ አካሄድ እንደነበር ግን ሪፐብሊካኑ አሁንም ያምናሉ። አሁንም ቢሆን ዶናልድ ትራምፕ የሀገሪቱን ችግር ለማለዘብ ተመሳሳይ አካሄድን የመከተል ዝንባሌ እንዳላቸው የሚነገር ሲሆን ከአልቡርሃን ወይም ከሄሜቲ አንዳቸውን ደግፈው በመቆም የአሜሪካን ጥቅም ለማስጠበቅ እንደሚተጉ ይታመናል። ዩናይትድ ስቴትስ የከባቢውን መረጋጋት ለማስፈን ካላት ፍላጎት አንጻር አንዱን ወታደራዊ ቡድን ለመደገፍ የምትደርስበት ውሳኔ መሰረት የሚያደርገው ከምንም በላይ የሱዳንን የኢኮኖሚ ሀብቶች በተለይም ደግሞ የወርቅ ማዕድን ቁፋሮዎች የሚካሄዱባቸውን ስፍራዎች መቆጣጠር የመቻል አቅሙ ያለው የትኛው ቡድን ጋር ነው ከሚለው ስሌት በመነሳት ነው።
የግጭቱም ሆነ ያለመረጋጋቱ ምንጭ ሀብትና ኢኮኖሚ ከመሆኑ አኳያ የእነኚህ ጉዳዮች እልባት ማግኘት ነገሮችን ወደ ተሻለ ምዕራፍ በማምጣት ረገድ የሚኖረው ሚና ቀላል አለመሆኑ ይታመናል። ነገሩ ከሱዳን አንጻር ከታየ ግን ከፍትህ ወይም ከአስተዳደር ሐሳቦች ይልቅ እንዲህ ያለ በጥቅም ላይ ብቻ የተመሰረተ የትብብር ዝንባሌ አስከፊ መዘዝ ይኖረዋል። በዋነኝነት ደግሞ አምባገነንነትን በዲሞክራሲያዊ ዋጋ መደገፍ የሚያስከትለውን አደጋ ይፈጥራል። ስለዚህም በሲቪል የሚመራ መንግስት የመመስረት ትልም ይዘው ለታገሉት ሱዳናውያን ነገሮችን ወደ ሌላ አስከፊ ምዕራፍ ከማሻገር የዘለለ ትርጉም አይኖረውም የሚሉ ብዙሃን ናቸው። እንዲህ ያለው የዶናልድ ትራምፕ አቋም የሱዳንን ውስጣዊ ሁኔታ ብቻ ሳይሆን በአካባቢ ያለውን ምት ሳይቀር ሊያዛባውም ይችላል። ትራምፕ አንዱን አንጃ መደገፍን ምርጫቸው ቢያደርጉ በሱዳን ግጭት ውስጥ ግንባር ቀደም ተዋናዮች እንደሆኑ የሚነገርላቸው እንደ ግብጽ ወይም የተባበሩት አረብ ኤሚሬትስ ያሉ ሀገራት ሚናቸው ምን ይሆናል የሚለውን መጠየቅ ተገቢ የሚሆነውም ለዚህ ነው። ምናልባትም ግብጽ አሁን ላይ ከአልቡርሃን ጋር የተሰለፈች ቢሆንም በአንዳች አጋጣሚ አሜሪካ ፈጥኖ ደራሽ ኃይሉን ብትደግፍ አቅጣጫዋን ለማዞር ላትቸገር ትችላለች። በአንጻሩ እንደተባበሩት አረብ ኤሚሬቶችና የሩሲያው ዋግነር ግሩፕ ያሉ በሱዳን ሀብትና ጂኦፖለቲካዊ አቅጣጫ ዙሪያ የራሳቸው ፍላጎት ያላቸው ሌሎች ተዋናዮች ግን ተቃራኒውን አካሄድ ከመከተል በመለስ እጃቸውን አጣጥፈው ሊቀመጡ አይችሉም። ዩናይትድ ስቴትስ በዶናልድ ትራምፕ በኩል የምታካሄደው ጣልቃ ገብነት፣ በተለይም ለአንድ ወታደራዊ አንጃ የሚደረግ ድጋፍ ሱዳንን ወደ አደገኛ ሁኔታ ሊመራት ይችላል የሚለው የጉዳዩ አስተያየት ሰጪዎች ሐሳብም አጠቃላይ ቀውሱ የሱዳንን ሀብትና ጂኦፖለቲካዊ ጠቀሜታ ለመቆጣጠር የሚታገሉ የሀገር ውስጥ ብቻ ሳይሆን ዓለም አቀፍ ኃይሎችን ወደሚያካትት ሰፊ የውክልና ጦርነት ሊያመራ ይችላል ማለታቸው ነው። እንዲህ አይነቱ ውጤት ደግሞ ሱዳንን የበለጠ ያዳክማል፣ ማህበራዊ ዘርፉን ለዘለቄታው ይጎዳል፣ ምናልባትም ቀጣናዊ ሽኩቻውን ያጋግላል። በቀላል አነጋገር መጪዎቹ የዶናልድ ትራምፕ የፕሬዝደንትነት ዘመናት ሱዳንን አስመልክቶ የሚከተሉት እንዲህ ያለ ጣልቃ ገብ ፖሊሲ አሁንም የሀገሪቱን የኃይል ሚዛን በመሰረታዊነት ሊለውጥና በከባቢው መረጋጋትም ላይ ሌላ አደጋ ሊያዋልድ ይችላል እንደማለት ነው። በአንጻሩ የአዲሱ አስተዳደር ሚና ለዲሞክራሲ ተቋማት፣ ለሲቪል አስተዳደር መጎልበትም ተገቢውን ጥበቃና ድጋፍ በመስጠት ላይ ያተኮረ ሚዛናዊ አካሄድ ቢከተል ኖሮ ሱዳን አሁን ካለችበት ሁኔታ መውጫ መንገድ ሊኖራት በቻለ ነበር። ሆኖም በመረጋጋት ስም አንዱን አምባገነን መደገፍ የጠብ አዙሪት በመጥመቅ ቢበዛ በጠመንጃ የታነቀ ሰላምን ከማስፈን የዘለለ እርባና አይኖረውም በማለት የሚናገሩ ወገኖች የኖሩትም ለዚህ ነው። ለማጠቃለል ያክል በዶናልድ ትራምፕ የሚመራው አስተዳደር ከሚመራበት መርሆ በመነሳት በአፍሪካ ቀንድ የሚያራምደው ፖለቲካ የሚሆን ዲፕሎማሲ በተመረጡ ጥምረቶች ላይ ያተኮረ አካሄድ ከመሆኑ ጋር ተያይዞ የሚዛን ግድለቶች እንዲፈጠሩና በአካባቢው ግጭቶች እንዲባባሱ ሊያደርግ የመቻል ስጋቱ ከፍ ያለ ነው ማለት ይቻላል። ከረጅም ጊዜ የባለብዙ ወገን ቃል ኪዳኖች ይልቅ የአጭር ጊዜ የአሜሪካን ጥቅም ማስቀደምን ዓላማው ያደረገው ይህ ፖሊሲ ፈላጭ ቆራጭ አገዛዞችን ማበርታት፣ ዲሞክራሲያዊ ጥረቶችን ማዳከምና ቀጠናዊ ውጥረቶችን መውለድን የመሳሰሉ ውጤቶችን ያስከትላል የሚሉ የበዙትም ለዚህ ነው። በእርግጥም የአፍሪካ ቀንድ በጣም ወሳኝ በሆነ ወቅት ላይ ቆሟል። መጪው የአሜሪካ ሚና ሊያወሳስበው ባስ ሲልም ሊበታትነው ይችላል ከሚለው የጎላ ግምት ውጪ ሊያረጋጋው ይችላሉ የሚለውን ግን ጊዜ የሚያስመለክተን ይሆናል። እስከዚያው ግን ሰላም ለምድራችን።